መልካም ዛፍ መልካም ፍሬን ያፈራል። መጋቢት 24 ቀን ተጸንሰው ታኅሳስ 24 ቀን ተወለዱ። የመጀመሪያ ስማቸውም ፍስሐ ጽዮን ይባል ነበረ። በአንድ እግራቸውም ቆመው 7 ዓመትን ጸልየዋል። በተጋድላቸውም ብዛት 6 ክንፍ ከአምላካቸው ከክርስቶስ ሰጥቷቸዋል። አባታችን አቡነ ተክለ ሃይማኖት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለአባታችን ለሐዋርያው ጻድቅ ለአቡነ ተክለ ሃይማኖት ዓመታዊ የልደት በዓላቸው አደረሰን። መልካም ዛፍ መልካም ፍሬን ያፈራልና አባታችን አቡነ ተክለ ሃይማኖትን የወለዱ ደጉ ካህኑ እግዚአብሔርና ጸጋ ዘአብ ናቸው። እርሱ በክህነቱ እሷም ደግሞ በደግነቷ በምጽዋቷ ጸንተው ቢኖሩም እግዚአብሔር ጣፋጭ ፍሬን ሰጥቷቸዋል። በዳሞቱ ገዢ በሞቶሎሚ አደጋ ቢደርስባቸውም ቅዱስ ሚካኤል ጸጋ ዘአብን ከሞት እግዚአብሔርም ከምድረ አረሚ ወይም ከአረማዊ ጋብቻ አድኗል። ከዚህ በኋላም የቅዱሱ መወለድ አብስሯቸዋል። ጻድቁ አባታችን አቡነ ተክለ ሃይማኖት የተጸነሱት መጋቢት 24 ቀን በ1106 ዓመተ ምህረት ሲሆን የተወለዱት ደግሞ በታኅሳስ 24 ቀን 1207 ዓመተ ምህረት ነው። በተወለዱ ቀንም ብዙ ተአምራትን ገልጸዋል። ቤታቸውንም በበረከት ሞልተዋል። እድገታቸውም የጻድቁ የመጀመሪያ ስማቸው ፍስሐ ጽዮን ይሰኛል። ይህንን ስም ይዘው አባታችን ጸጋ ዘአብን ተከትለው አድገዋል። በተለይ ቅዱሳን መጻሕፍትን ብሉይትና ሐዲሳትን ተምረዋል። በስጋዊ ጎዳናም ብርቱ አዳኝ እንደነበሩ ይናገራል። ዲቁናም ከወቅቱ ጳጳስ ከነበሩት አባ ጌርሎስ ተቀብለዋል። መጠራታቸውም እንዲህ ነበር። አንድ ቀን ፍስሐ ጽዮን ለአደጋ ወጥቶ ሲያነጣጥር ድንገት ከሰማይ አስደንጋጭ ድምፅ ሰማ። የክብር ባለቤት ጌታችን ኢየሱስ ክርስቶስ አእላፍ መላእክትን እያመሰገኑት በሚካኤል ክንፍ ተቀምጦ ወረደ። የወጣቱን አዳኝ ፍርሃቱን አርቆ ጌታችንም ተናገረ። ከዛሬ ጀምሮ ስምህ ተክለ ሃይማኖት ወይም ተክለ ሥላሴ ይሁን። ከዚህ በኋላም አራዊትን ሳይሆን ነፍሳትን ታድናለህ፣ ዘወትር ካንተ ጋር ነኝ ብሎት በግርማም አረገ። አባታችን አቡነ ተክለ ሃይማኖትም በዚህ ጊዜ ከዚህን ሰዓት በኋላ ምንም ሰዓት አላጠፉም። ንብረታቸውን ለነዳያን በትነው በትር ብቻ ይዘው በቤታቸው እንደተከፈተ ወደ ምናኔ ወጡ። አገልግሎታቸውም እንዲህ ነበረ። አባታችን አቡነ ተክለ ሃይማኖት ከጳጳሱ ቅስናን ተቀብለው የወንጌል አገልግሎትን ጀመሩ። በመጀመሪያ ስብከታቸውም እዚያው ዋሻ ወይም ጽላልሽ አካባቢ በሚኖሩት ብቻ 10,000 የሚቆጠሩ ሰዎችን አሳምነው አስጠመቁ። የዚያን ጊዜም ኢትዮጵያ ሁለት መልክ ነበራት። አንደኛው የዮዲት ጉዲት በፈጠረችው ጣጣና በእስላሞች ተጽዕኖ ወደ ደቡብ አካባቢ ያለው ነዋሪ አንድም በሃይማኖት እንግዷል ወይም በባዕድ አምልኮ ተጠምቋል። ሁለተኛው ደግሞ በዛጉዌ ነገስታት ጥረት ክርስትናና ምናኔ ተነቃቅቶ ነበረ። ግማሹ ሀገር በጨለመበት ወቅት የደረሱ ሐዲስ ሐዋርያ አባታችን አቡነ ተክለ ሃይማኖት በወጣት ጉልበታቸውና በኃይለ መንፈስ ቅዱስ ብዙ ቦታዎችን አደረሱ። ህዝቡን መሳፍንቱን ወደ ሃይማኖት መለሱ። ማርያኖችን ወይም ጠንቋዮችንም አጥፍተዋል። ገዳማዊ ሕይወታቸውም እንዲህ ነበረ። አባታችን አቡነ ተክለ ሃይማኖት በወንጌል ብርሃን ኢትዮጵያን ከማብራታቸው ባለፈ ገዳማዊ ሕይወትንም አስፋፍተዋል። ከእርሳቸው ከሁሉም የተሻሉ ሳሉም በ3 ገዳማት በረድኤትነት አገልግለዋል። ከነዚህም በአቡነ በጸሎተ ሚካኤል ገዳም ለ12 ዓመት፣ በአቡነ ኢየሱስ ሞዐ ዘሐይቅ ገዳም ለ7 ዓመት፣ በደብረ ዳሞ ከአቡነ ዮሐኒ ጋር ለ7 ዓመት በአጠቃላይ ለ26 ዓመትን አገልግለዋል። በአቡነ ኢየሱስ ሞዐ ከመነኮሱ በኋላ ወደ ደብረ ሸዋ ወይም ዘውረሬ ተመልሰው በአንዲት በዓት ውስጥ 22 ዓመታትን ቆመው ጸልየዋል። በተሰበረ እግራቸውም 6 ጦሮችን በግራና በቀኝ ተክለው 7 ዓመታትን ጸልየዋል። 6 ክንፍ የተሰጣቸውም እንዲህ ነበር። ኢትዮጵያዊ ጻድቅ ሐዋርያ ቅዱስ ተክለ ሃይማኖት ከኢትዮጵያ ወደ ኢየሩሳሌም ተጉዘው ከቅዱሳን መካናት ተባርከዋል። ጻድቁ ምድረ እስራኤልን የገቡት በየመንገዱ መንፈሳዊ ዘርን እያዘሩና እያስተማሩ እያሳመኑም ነበረ።
ከወቅቱ ሊቀ ጳጳስ አባ ሚካኤል ጋርም ተገናኝተው ቡራኬን ተሰጣጥተዋል። ዋናው ጉዳይ ግን ከዚህ በኋላ ነው። ጻድቁ እመቤታችንና ጌታችንን ከጽንሰታቸው እስከ ዕርገታቸው የረገጧቸውን ቦታዎች ሲመለከቱ በፍጹም ተደምሞ እንባቸው ይፈስ ነበረ። ምክንያቱም እግዚአብሔር ስላበቃቸው ተክለ ሃይማኖት የሚያዩት ቦታም አልነበረም። በገሃድም በቤተ መቅደስ ብስራቱን፣ በቤተ ልሔም ልደቱን፣ በቤተ ዮሴፍ ግዝረቱን፣ በፈለገ ዮርዳኖስ ጥምቀቱን፣ በቤተ አልዓዛር ደግሞ ታምራቱን ይመለከቱ ነበር። የጉብኝታቸውም የመጨረሻ ክፍል የሆነው ቀራንዮ ደርሰው ጌታችን እንደተሰቀለ ሆኖ ቢመለከቱም ከዓይናቸው ፈስ የነበረው ቁጡ እንባ መልኩ ቀየረና ዓይናቸው ጠፋ። በዚያችም ቅጽበት ስም አጠራሯ የከበረ እናታችንም አምላክ እመቤታችን ድንግል ማርያም ፈጥና ደርሳ አቡነ ተክለ ሃይማኖትን ወደ ሰማይ አሳረገቻቸው። በዚያም ጊዜ የብርሃን ኃይል ተቀብለው ስድስት ክንፍ አብቅለው የወርቅ ካባ ላንቃ ለብሰው ማዕጠንተ ወርቁን ይዘው ከካህናቱ ከ24ቱ ካህናተ ሰማይ ተደምረው የሥላሴን በአንድነቱና በሦስትነቱ ተመልክተው ስብሐት ወክብር ስብሐት ለስሉስ ቅዱስ ይደሉ ብለው መንበረ ጸባኦቱን አጥነው ወደ መሬት ተመልሰዋል። አቡነ ተክለ ሃይማኖትም ከሰሯቸው ታምራት መካከል እንደ ሰማይ ከዋክብት የበዛ ነበረ። ሙትም አንስተዋል፣ ድውያንንም ፈውሰዋል፣ አጋንንትንም አሳደዋል፣ እሳትን ጨብጠዋል፣ በክንፍ በረዋል፣ ደመናን ዙፋን አድርገዋል። ብዙ ደቀ መዛሙርትንም አፍርተው ደብረ ሊባኖስን መስርተዋል። በዚያም ሴትና ወንድ መነኮሳት እንደ ሕፃናት አብረው ኖረዋል። በዘመናቸውም ሰይጣን ታስሯል። እረፍታቸውም እንዲህ ነበረ። ጻድቅ ሰማዕትና ሐዋርያ አቡነ ተክለ ሃይማኖት ብርሃን ሆነው መከራን በብዙ ተቀብለው እልፍ አእላፍ ፍሬን አፍርተው በተወለዱ በ99 ዓመት ከ8 ወር ከአንድ ቀናቸው ነሐሴ 24 ቀን በ1306 ዓመተ ምህረት አርፈዋል። ጌታችንም ድንግል ማርያምና ቅዱሳን ከሰማይ ወርደው ተቀብለዋቸዋል። 10 ትውልድ የሚያስምር ቃል ኪዳንም ተቀብለዋል። በዚህች ዕለት አባታችን አቡነ ተክለ ሃይማኖት 22 ዓመት የቆሙ ቀኝ እግራቸው መሰበሩና በአንድ እግራቸው 7 ዓመት ቆሞ መጸለያቸውን ቅድስት ቤተ ክርስቲያን ታስባለች። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። የአባታችን የአቡነ ተክለ ሃይማኖት በረከትና ረድኤት ይጠብቀን። አሜን።